ሰላም ውድ የሳይኮሎጂ አፍቃሪዎች፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ የምንሄደው ወደ ሰው ልጅ ስነ ልቦና ጥልቅ ስፍራ ነው። ስለ አንድ በጣም አስደናቂ፣ አንዳንዴም ደግሞ ግራ የሚያጋባ ነገር ግን እያንዳንዳችንን የሚቀርጽ ኃይል እናወራለን። እናት የሚለውን ቃል ስትሰሙ ምን ትዝ ይላችኋል? ፍቅር፣ እንክብካቤ ወይስ ውስብስብ ስሜቶች? ካርል ዩንግ የተባለ ታላቅ የስነ ልቦና ምሁር የእናት ተጽዕኖ ከግል እናታችን ባለፈ እጅግ ሰፊና ጥልቅ እንደሆነ ይነግረናል። የእናት complex ብሎ የሚጠራው ይህ ጽንሰ ሐሳብ እያንዳንዳችን በውስጣችን የምንይዘው ስውር የመረጃ ክምችት ነው። በዚህ ቪዲዮ የእናት complex ምን እንደሆነ፣ እንዴት እንደሚፈጠርና ሕይወታችንን እንዴት እንደሚቀርጽ በጥልቀት እንመለከታለን። የእናት complex ን ለመረዳት የዩንግን archetype እና የጋራ ንቃተ ህሊና ወይም collective unconscious ጽንሰ ሐሳቦችን ማወቅ ያስፈልጋል። ዩንግ እንደሚለው እያንዳንዳችን የምንወለደው በዘር የሚተላለፍ የጋራ ልምዶች ስብስብ ይዘን ነው። እነዚህ ልምዶች ወይም archetype ኦች በሰው ልጅ ታሪክ ውስጥ፣ በህልሞቻችን ውስጥና ባህሎች ውስጥ በተደጋጋሚ የሚታዩ ሁለንተናዊ መለያዎቻችን ናቸው። ከነዚህ archetype ኦች አንዱ የእናት archetype ነው። ይህ archetype መመገብ፣ መጠበቅ፣ መውለድ፣ ፍቅር መስጠትና ፈጠራን የመሳሰሉ ነገሮችን ይወክላል። እኛ ገና ከእናታችን ጋር ከመገናኘታችን በፊትም የዚህ archetype ጽንስ በውስጣችን አለ። አስገራሚው ነገር ይህ archetype እንደ ሳንቲም ሁለት ገጽታ ያለው ነው። አዎንታዊም ወይም ደግሞ አሉታዊም ተጽዕኖ ሊኖረው ይችላል። አዎንታዊው ገጽታ ሲገለጥ ደህንነትን፣ እድገትንና ፍቅርን ያመጣልናል። ነገር ግን አሉታዊው ገጽታ ሲገለጥ የእናት complex ተብሎ የሚጠራውን የስነ ልቦና ሁኔታ ይፈጥራል። ታዲያ የእናት complex ማለት ምን ማለት ነው? በቀላል ቋንቋ የእናት complex የአንድ ግለሰብ ከእናቱ ጋር በነበረው የመጀመሪያ ደረጃ ግንኙነት ምክንያት የሚፈጠር የስሜትና የስነ ልቦና ውስብስብ ችግር ነው። ይህ የግድ እናት መጥፎ ስለሆነች ሳይሆን በግንኙነቱ ውስጥ በልጁ ላይ የደረሰ የስሜት ተጽዕኖ ነው። ይህ complex በልጁ ንቁ ያልሆነ አእምሮ ውስጥ ተከማችቶ በኋለኛው ሕይወቱ በግንኙነቶቹ፣ በውሳኔዎቹና በአጠቃላይ በስብዕናው ላይ ከፍተኛ ተጽዕኖ ያሳድራል። እንደ ዩንግ አባባል እናት በልጁ ሕይወት ውስጥ የመጀመሪያውና ዋነኛው የስብዕናና ጥላ ድብቅ ማንነት የምትታይበት መስታወት ነች። የእናት complex የሚፈጠረው በተለያዩ ምክንያቶች ሊሆን ይችላል። እስኪ ጥቂቶቹን እንመልከት። የመጀመሪያው ከመጠን በላይ መቆጣጠር ነው። እናት ልጇ የራሱን ማንነት እንዳያገኝ ወይም ደግሞ የራሱን ውሳኔ እንዳይወስን ስትቆጣጠረው። ሁለተኛው ስሜታዊ ቸልተኝነት ነው። የልጇን ስሜታዊ ፍላጎቶች አለማሟላት ወይም ደግሞ ለስሜቱ ምላሽ አለመስጠት። ሶስተኛው ከመጠን በላይ ጥበቃ ነው። ልጇን ከማንኛውም ፈተና ለመጠበቅ ከመጠን በላይ መጣር፣ ይህም ደግሞ በራሱ እንዳይተማመን ያደርገዋል። አራተኛው የእናት ህልውና አለመኖር ነው። እናት በአካል ወይም ደግሞ በስሜት ከልጁ ሕይወት ውጪ በሆነችበት ጊዜ ይፈጠራል። አምስተኛው የእናት አለመብሰል ነው። እናት ራሷ የስሜት ችግሮች ሲኖሯት ወይም ደግሞ የእናትነት ሚናን በአግባቡ መወጣት የማትችል ከሆነ ይህ ሁኔታ ይፈጠራል። ስድስተኛው ከልክ ያለፈ ጥገኝነት ነው። እናት ከልጇ ጋር ጤናማ ያልሆነ ስሜታዊ ጥገኝነት ስትፈጥር ማለት ነው። እነዚህ ሁሉ ነገሮች በልጁ ስነ ልቦና ውስጥ አሉታዊ አሻራ ትተው የእናት complex ን ሊፈጥሩ ይችላሉ። የእናት complex በወንዶችና በሴቶች ላይ የሚታይበት መንገድ ይለያያል። እስኪ መጀመሪያ በወንዶች ላይ የሚታዩትን የተለመዱ ገጽታዎች እንመልከት። አንደኛው የዶንጁዋን አይነት የሚባለው ነው። ይህ ሰው ብዙ የፍቅር ግንኙነቶች ይኖሩታል። ነገር ግን ከየትኛዋም ሴት ጋር ጥልቅና ትርጉም ያለው ግንኙነት መፍጠር ይከብደዋል። እውነተኛ የእናት ፍቅርን በሴቶች ውስጥ ለመፈለግ ሲጥር በየግንኙነቱ ውስጥ ብስጭት ይገጥመዋል። የፍቅር ፍለጋው ማለቂያ የሌለው ይሆናል። ምክንያቱም የውስጥ ባዶነቱን የሚሞላ ነገር ስለማያገኝ ነው። ሁለተኛው የ homo sentimentalis አይነት ነው። እነዚህ ወንዶች ከመጠን በላይ ስሜታዊና የሚለዋወጡ ናቸው። በቀላሉ ይበሳጫሉ፣ ስሜታዊ ውሳኔዎችን ያደርጋሉ። ከእናታቸው ከመጠን በላይ ጥበቃ የተነሳ በራሳቸው የመተማመን ስሜት ይጎድላቸዋል። እነዚህ ወንዶች ሕይወትን በብስለት የመጋፈጥ አቅማቸው ውስን ነው። ሶስተኛው የማያቋርጥ የወጣትነት ስሜት የሚሰማው ወይም ዘላለማዊው ልጅ የሚባለው ነው። ይህ በጣም የተለመደ የእናትነት complex ገጽታ ነው። እነዚህ ወንዶች አድገውም ቢሆን ልጅ ሆነው የመኖር ፍላጎት አላቸው። ኃላፊነት መውሰድ አይወዱም። ሕይወትን እንደ ጨዋታ ይቆጥራሉ። እናም ከእናታቸው ተጽዕኖ ለመላቀቅ ይቸገራሉ። አንዳንዴም በእናታቸው ላይ ከመጠን በላይ ጥገኛ በመሆን እውነተኛ የጎልማሳ ሕይወትን ይሸሻሉ።
የእናት complex በሴቶች ላይ ደግሞ በተለየ መንገድ ይገለጣል። እስኪ እነዚህን ገጽታዎች እንመልከት። አንደኛው hyper feminine አይነት የሚባለው ነው። ይህች ሴት ባህላዊ የሴትነት ሚናዎችን ከመጠን በላይ ታጎላለች። መልኳን፣ ማራኪነቷንና ሌሎችን ማስደሰትን ትልቅ ቦታ ትሰጣለች። የራሷን ማንነት ከመገንባት ይልቅ በሌሎች ዘንድ ተቀባይነት ለማግኘት ትጥራለች። ይህ የሚመጣው እናቷ ስሜታዊ ድጋፍ ባለመስጠቷ ወይም በውጫዊ ማንነት ላይ በማተኮሯ ነው። ሁለተኛዎቹ anti feminine አይነት የሚባሉት ናቸው። ይህች ሴት ባህላዊ የሴትነት ሚናዎችን ትቃወማለች። ለምሳሌ የቤት ውስጥ ስራዎችን መጥላት፣ ወንዶችን መጥላት ወይም የራሷን የሴትነት ጎን ለመቀበል መቸገርን ታሳያለች። ይህ የሚመጣው ከእናት ጋር የነበረው ግንኙነት የባርነት ወይም የጭቆና ስሜት ስለፈጠረባት ነው። ነፃ ለመውጣት ብትጥርም የእናትነት ተጽዕኖን በውስጧ እንደ ጥላ ተሸክማ ትኖራለች። ሶስተኛው ከእናት ጋር የፉክክር ስሜት ውስጥ የሚገቡ ናቸው። ይህች ሴት ከእናቷ ጋር ዘወትር የመወዳደር ስሜት አላት። በእናቷ ዘንድ እውቅና ለማግኘት ወይም ከእናት የተሻለ ለመሆን ትጥራለች። ይህ የሚመጣው እናት በልጇ ላይ ቅናት ሲያድርባት ወይም ደግሞ ልጅቷ የእናትን ፍቅር ለማግኘት ስትታገል ነው። ሕይወቷ የእናቷን ጥላ ለማለፍ በመሞከር ሊወሰን ይችላል። እሺ፣ ከላይ የእናት complex በወንዶችና በሴቶች ላይ የተለያዩ ተጽዕኖዎችን እንደሚያስከትል አይተናል። አሁን ደግሞ የእናት complex ን ለመፍታት ምን ያስፈልጋል ወይስ እንዴት ይፈታል የሚለውን እንመልከት። የእናት complex እንዳለብን ማወቁ ብቻውን በቂ አይደለም። ከዚህ complex ነፃ መውጣት የራሱን ግለሰባዊነት ወይም individuation የማግኘት ወሳኝ አካል ነው። ግለሰባዊነት ማለት ከወላጆቻችን፣ ከማህበረሰባችንና ከውጫዊ ተጽዕኖዎች ተላቀን የራሳችንን እውነተኛ ማንነት የምንገነባበት ሂደት ነው። ታዲያ ከእናት complex እንዴት ነፃ መውጣት እንችላለን? አንደኛውና የመጀመሪያው ንቃተ ህሊናን ማስፋት ነው። ያለፈውን ከእናት ጋር የነበረን ግንኙነት በጥልቀት መመርመር፣ ህይወታችን ውስጥ የምናያቸው ተደጋጋሚ ችግሮች ከዚህ complex የመነጩ እንደሆነ መረዳት ነው። ሁለተኛው የ archetype ን ገጽታዎች መለየት ነው። የእናት archetype ን አዎንታዊና አሉታዊ ገጽታዎችን ለይቶ ማወቅ፣ ከዚያም የእናትን ትክክለኛ ማንነት ከውስጣችን ካለው ሀሳባዊ ወይም አሉታዊ አመለካከት መለየት ነው። ሶስተኛው የጥላ ስራ የሚባለው ነው። በውስጣችን ያሉትን የእናት complex አሉታዊ ገጽታዎች ለምሳሌም ጥገኝነት፣ የጥፋተኝነት ስሜት እና ሌሎች መጥፎ ነገሮችን አምኖ መቀበልና በእነሱ ላይ መስራት ነው። አራተኛ የራስን ነጻነት ማረጋገጥ ነው። የራስን ውሳኔ ማድረግ፣ የራስን ስሜት የመግለጽና የራስን ህይወት የመምራት አቅምን ማዳበር ነው። አምስተኛው የባለሙያ ድጋፍ መፈለግ ነው። የእናት complex ጥልቅና ውስብስብ ሊሆን ስለሚችል ከስነ ልቦና ባለሙያ ወይም ደግሞ ከ therapist ጋር መስራት ሂደቱን በእጅጉ ያቀለዋል። በአጠቃላይ የእናት complex እያንዳንዳችን በህይወታችን የምንጋፈጠው ውስብስብ እውነት ነው። ነገር ግን ይህንን complex መረዳትና በእሱ ላይ መስራት እጅግ በጣም ነፃ መሆንና የራስን ማንነት የማግኘት ጉዞ ነው። ከእናታችን ጋር ያለንን ግንኙነት እንደገና እንድንገመግምና በውስጣችን ያለውን የእናትነት archetype አዎንታዊ ገጽታዎች ብቻ እንድንመግብ እድል ይሰጠናል። አስታውሱ፣ የእናታችሁን ተጽዕኖ መረዳት ማለት እሷን መውቀስ አይደለም። ይልቁንም የራሳችሁን ስነ ልቦና መረዳትና ለተሻለ ለውጥ መንገድ መክፈት ነው። ሁላችንም የራሳችንን ታሪክ የመጻፍ ኃይል አለን። ይህ ቪዲዮ ጠቃሚ እንደነበር ተስፋ እናደርጋለን። ስለ እናት complex ምን ታስባላችሁ? በህይወታችሁ ላይ ተጽዕኖ እንዳለው ተሰምቷችሁ ያውቃል? ከታች ባለው የ comment ቦታ ላይ ሀሳባችሁን አካፍሉን። ቪዲዮውን ከወደዳችሁት like ማድረግና ለጓደኞቻችሁ ማጋራት እንዳትረሱ። እንዲሁም በቀጣይ የምንሰራቸውን የስነ ልቦና ትንታኔዎች እንዳያመልጧችሁ subscribe አድርጉና የደወል ምልክቷን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።